ቁመቱ እጅግ በጣም አጭር፣ ጽድቁ ግን ሰማይ የደረሰ ቅዱስ እንኳን አደረሳችሁ። Share አድርጋችሁላቸው ቅዱሳን የሚያከብሩ ሰዎች ቢገኙ ለእናንተም በረከት ነውና ሁላችሁም follow፣ like እና share ማድረግ ጀምሩ። ነሐሴ 29 በዚች ቀን ጌታችንና መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ወላዲት አምላክ በሥጋ የተወለደበት ልደቱ ይታሰባል። በዚች ቀን በአራተኛው መቶ ክፍለ ዘመን በግብፅ የተወለደ፣ በ18 ዓመቱ ተጋድሎን የጀመረ፣ መምህሩ አባ ባይሞን ያለ ምክንያት ሲደበድቡት እናጠፋው እንኳን ብሎ የማይናገር፣ ይልቁንም ይቅር በለኝ ብሎ ከእግሩ ስር የሚሰግድ የነበረ፣ አንድ ቀን ሊደበድቡት ሲሉ ግን ሰባቱ ሊቃነ መላእክት ሲጠብቁት ያገኘ፣ በትሕትናውና በትዕግስቱ በመታዘዙ ወደር የማይገኝለት፣ በመታዘዙም ጅብን አላምዶ ወደ መምህሩ ያመጣ፣ ተፈልጦ የወደቀ ደረቅ እንጨትን ተክሎ ለ2 ዓመት ያክል ከሩቅ በረሃ ውሃ እያመጣ ጠጥቶ በ3 ዓመቱ ለምልሞ ያፈራለት፣ በርካታ ነፍሳትን የማረከ፣ ታምራቱና ጽድቁ ተዘርዝሮ የማያልቅ፣ መምህሩ በሚሞቱበት ጊዜ ይህ ሰው ሳይሆን ምድራዊ መልአክ ነው ብለው የመሰከሩለት አጭሩ ጻድቅ ቅዱስ ዮሐንስ ሐጺር ሥጋው የፈለሰበት ይታሰባል። ቅዱስ አትናቴዎስ ሰማዕት፣ ቅዱሳን ገርስሞስና ቴዎዶጦስ፣ አባ ባሲሎስ ጻድቅ ዘትግራይ ዓመታዊ በዓላቸው ይታሰባል። የጌታችንና የመድኃኒታችን በዓለ ልደቱ፣ ቅድስት አርሴማ ሰማዕት፣ ቅዱስ ጴጥሮስ ተፍጻሜተ ሰማዕት፣ ቅዱስ ማርቆስ ዘቶርማቅ፣ ቅድስት ፍቅርተ ክርስቶስና ቅዱስ ዘርአ ክርስቶስ ጻድቅና ሰማዕት ወርኃዊ በዓላቸው ይታሰባል። በስማቸው ምግባር ትሩፋትን ፈጽመን ከቅዱስ ዮሐንስ ትዕግስት፣ ጽናትና መታዘዝን ከሌሎችም ቅዱሳን ቃል ኪዳን ያካፍለን ዘንድ አምላከ ቅዱሳን ይርዳን።